ሰላም ሰላም፣ ውድና የተከበራችሁ የደሱ ራያ ሚዲያ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ በዞብል ከተማ ተገኝቼ ዞብል ተራራ ላይ ወጥቼ ነው የምታዩት የምገኘው። ዛፉ እዚህ የሚገርም ሁኔታ በጣም አድጓል። እዚህ ደግሞ ዞብል ከመጣሁ በኋላ ምን አጋጠመኝ መሰላችሁ? አጋም በልታችሁ የምታውቁ ካላችሁ እንግዲህ የአጋም ፍሬ ይኸው በጣም ደርሷል። እንደምታዩት ይኸውላችሁ አጋም በጣም የሚጣፍጠው በልጅነታችሁ አጋም በልታችሁ የምታውቁ ካላችሁ ታውቁታላችሁ እያስባለሁ። አጋም በጣም ደርሷል እና የአጋም ፍሬ እየበላሁኝ ነው እዚህ ያለሁት። እንግዲህ ይኸው እንደምታዩት አጋም በጣም ደርሷል። በጣም የሚያምር ነው። ይኸው ዝክክ ብሏል እንደምታዩት። እና የተከበራችሁ የደሱ ራያ ሚዲያ ቤተሰቦች አጋም የምትወዱ ካላችሁ እንግዲህ ለምለሙን የአጋም መሬት ዞብል ላይ ነው ያለሁትና አጋም የምትበሉ ካላችሁ ይኸውላችሁ ልጋብዛችሁ። የአጋም ፍሬ ምንድን ነው እንዳትሉኝ ባካችሁ፣ እየጋበዝናችሁ ነው። እኔም እየበላሁ ነው። ለማንኛውም በጣም ነው የሚጣፍጠው። ይኸውላችሁ አጋም ዝክክ ብሎ በጣም በስሏል። እንደምታዩት ልማቱ በጣም ያምራል እና ዞብል ከዚህ ሆኖ በማየት በጣም ነፋሻማው አየር በጣም ደስ ይላል። ጥቅጥቅ ነው ያው ቦታው እና አጋም እየበላሁ ነው ዛሬ የማስጎበኛችሁም፣ አብራችሁን ቆዩ። አጋም ባይዞይ አሁን ወደ ማለት ድሮ ልጅ እያለን በገበያም እያመጡ ሲሸጡ ነበር ከገጠር። አሁን ግን የሚያመጣም የለም ቀርቷል። ማለቴ ሰው ያው እንደምታዩት አንድ አካባቢ ዝክክ ብሎ የሚታየው ይኸውላችሁ። ያው ይህ አሁን ያው እንደዚህ እየቆረጣችሁ ነው የሚበላው ማለት ነው። የሚገርመው ነገር እጠቡኝ እጠኑኝ አይልም፣ ዝም ብሎ መብላት ብቻ ነው። እንደምታዩት ያው በጣም ነው የሚያምረው። መቼም በልጅነቱ ራያ ተወልዶ ያደገና አጋም ያልበላ አይኖርም እና አጋም እየበላሁ ነው እንግዲህ ለእናንተም ያው እያሳየኋችሁ ነው። በተለይ ከሀገር ውጭ ያላችሁ እንደምናፍቃችሁ አልጠራጠርም። እና ይህን ይመስላል ማለት ነው የዛሬው ቪዲዮ። ከተመቻችሁ እንግዲህ like፣ share እና subscribe ማድረጋችሁን አትርሱ። እንወዳችኋለን። በሌላ ጊዜ ደግሞ በሌላ አካባቢ ቅኝት ቪዲዮ ማሳያችሁ ይሆናል። ለዛሬ ግን ዞብል ተራራን ከዞብል አቦ አካባቢ ሁኜ የቀረጽኩትን ቪዲዮ ማደርሳችሁ ይሆናል። ቻው። አጋም ብሉ። ይኸው እንግዲህ እንደምታዩት ይሄን የዘከካ አጋም ብሉ። እናመሰግናለን። ቻው።
ጋደም እንኳ ብል መኝታዬ ላይ በህልሜም ጭራሽ ሌላ ሰው ላይ እኔ አልችለው ፍቅሯን ተርኬ በቃ እሷና ውሃ ልኬ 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 ናት።